የፔንታጎንን የ80 ዓመታት ክብር ነጠቀ የተባለው አዲሱ የህንድ ግዙፉ ህንፃ እጅጉን አነጋጋሪ ሆኖ ከርሟል። የ130 አሳንሰሮች የተገጠሙለት የንግድ ማዕከል የአልማዝና ጌጣጌጦች ግብይት የሚፈጸምበት ነው ተብሏል። የህንዷም ሱራት ከተማ የዓለማችን ግዙፉን ቢሮ ገንብታለች። የ80 ዓመታት የፔንታገን ክብርንም ነጥቃለች። የአሜሪካ መከላከያ ቢሮ መስሪያ ቤት የዓለማችን ግዙፉ ህንፃ ሲባል ቆይቷል። ቨርጂኒያ እንደዚሁም ደግሞ አርሊንግተን የሚገኘው ፔንታገን በ14 ሄክታር መሬት ላይ ያረፈ ነበር። በህንድ ጉጅራት ግዛት ሱራት ከተማ የተገነባው የንግድ ማዕከል ግን ከፔንታጎኑ በ5109 ስኩዌር ሜትር የሚበልጥ ሆኖ ተገኝቷል። ዱባይም የዓለማችን ሁለተኛውን ሰማይ ጠቀስ ህንፃ እየገነባች ትገኛለች። ለ5,000 ተሽከርካሪዎች እንደዚሁም ደግሞ ለ10,000 ሞተር ሳይክሎች የሚይዝ ማቆሚያ ያዘጋጀው ግዙፉ ቢሮ ከ10,000 በላይ ሰራተኞችን በውስጡ ያኖራል ተብሎ ይጠበቃል። ህንፃዎቹ የሚያገናኙት 130 ግዙፍ አሳንሰሮች እንደተገጠሙለት ግንባታውን ያከናወነው ይህው ድርጅት ወይም ኩባንያ ገልጿል። የንግድ ማዕከሉ ከፔንታገን መብለጡ ብቻ ሳይሆን የአየር ንብረትና ዘላቂ ልማት ሀሳብን ባገናዘበ መልኩ መገንባቱም ልዩ ያደርገዋል ብለዋል የዚሁ ኩባንያ ሰራተኞችም። ማዕከሉ የዓለማችን ግዙፍ የአልማዝና ጌጣጌጦች መገበያያ እንደሚሆን ተገምቷል። የህንዷ ሱራት ከዓለማችን የአልማዝ ምርት ከ90% በላይ የሚቀነባበርባት ከተማ ናት። ዘርፉ ለ800 ሺህ ህንዳውያን የስራ ዕድል እንደፈጠረም ከዚህ ቀደም ሲነገር ቆይቷል። Auditing እንደሚያሳየው ከሆነ ግዙፉ የገበያ ማዕከል እንደዚሁም አምራቾችና ገዢዎችን ከመላው ዓለም ለማገናኘት ትልቅ ድርሻ እንደሚኖረው ገምቷል። የሱራት የአልማዝ መገበያያ ማዕከል ከ32 ቢሊዮን የህንድ ሩፒ ወይም ደግሞ ከ388 ሚሊዮን ዶላር በላይ ወጪ ተደርጎበታል ተብሏል። አንድ ሰው ከዘጠኙ ባለ 15 ፎቆች ህንፃ በአንዱ ጣሪያ ላይ ለመድረስ በአማካኝ 6 ደቂቃዎች ብቻ ይበቁታል የተባለ ሲሆንም በአንድ ጊዜ ከ65 ሺህ በላይ ሰዎች እንደሚያስተናግድ ጭምር ተገምቷል።